كلا إن معي ربي سيهدين.
بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين وله كبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهدي والسراج المنير وإمام المتقين صلوات ربي وتسليماته عليه. قال الله أصدق القائلين: فأتبعوهم مشرقين فلما تراءى الجمعان قال أصحاب موسى إنا لمدركون قال كلا إن معي ربي سيهدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته። ይህ إن معي ربي ጌታዬ ከኔ ጋር ነው የተሰኘው ፕሮግራማችን ክፍል 14 ላይ ደርሰናል። الحمد لله رب العالمين። አላሁ ስብሓነሁ ወተዓላ የሱረቱ ሹዓራ ላይ ያለውን የሙሳን ታሪክ በሚገርም በሚያስደንቅ ሁኔታ እየተረከልን ነው ያለው በቁርአን ውስጥ። እኛም ዛሬ ክፍል 14ን ኢንሻአላህ በጥሩ ሁኔታ ወደ እናንተ ሙሳ ዓለይሂ ሰላም እንዴት ህዝቡን እንዳሻገረ የምናይበት ትምህርት ይሆናል ኢንሻአላህ። ረመዳናችን almost ወደ ማጠናቀቁ ደርሰናል። ዱዓችንን አላህ ይቀበለን፣ መልካም ስራችንን ይውደድልን። እናንተም እኛን በዱዓ እንዳትረሱን ስንል እናሳስባለን። መልካም፣ ባለፈው ፕሮግራም ማለትም ክፍል 13 ላይ አላሁ ስብሓነሁ ወተዓላ በ strategical መንገድ ሙሳ ዓለይሂ ሰላም ህዝበ እስራኤልን ከግብፅ ወደ አላህ ወደ ወደደላቸው ምድር ይዟቸው እንዲወጣ ወሕይ አውርዶለት ነበር። ከዛም ፊርዓውን فأرسل في المدائن حاشرين ወታደሮቹን በከተማ ሁሉ በመላክ ህዝቦቹን ወታደሮችን ሊያንቀሳቅስና አደራጅቶ ሙስሊሞችን ለአንድና ለመጨረሻ ጊዜ መፍጀት መጨረስ አለብን የሚል አቋም ወስዶ ሙስሊሞች ላይ የጥላቻ ንግግርን በመንዛት በህዝቦቹ ልቦና ውስጥ ደግሞ ሙስሊሞችን እንዲጠሉ ልቦናቸው በሙስሊሞች ጥላቻ እንዲሞላ ለማድረግ ፕሮፓጋንዳ አድርጎ motivated አድርጓቸው mobilized አድርጎ እያንቀሳቀሰ እንደነበረ፣ ከዛም ባሻገር ደግሞ አላሁ ስብሓነሁ ወተዓላ የራሱ መለኮታዊ አሰራር አለውና فأخرجناهم من جنات وعيون وكنوز ومقام كريم كذلك وأورثناها بني إسرائيل ብሎን ነበር። ይኖሩባት ከነበረው ያማረች የጀነት የአትክልት ስፍራ፣ የተለያዩ የውሃ ጅረቶች አሉት፣ የውሃ ምንጮች አሉት። وكنوز all kinds of treasures፣ ወርቁ ብትል፣ ብሩ ብትል፣ ማዕዱን አልማዙን በሙሉ ትተው እንዲሄዱ፣ ومقام كريم እንዲሁም ደግሞ በጣም noble የሆነው የሚኖሩበት real estate ኦችን ትተው እንዲወጡ አደረግናቸው ከሀገራቸው። ማነው ህዝበ እስራኤልን፣ የፊርዖንን ህዝብ። كذلك that is how we do things። እኛ በአምባገነን ስርዓት የሚመሩ፣ በአምባገነን ስርዓት ውስጥ ያሉ አምባገነን ህዝቦችን እንዲህ አርገን ነው የምናዋረደው። እንዲህ ነው አላህ በታሪክ የነገረንን ዛሬም እያደረገው ያለው ነገር እውነታ ይሄ ነው። አምባገነኖች ጥቂት ጊዜ ህይወትና ጊዜ ሊኖሯቸው ይችላል እንጂ መጨረሻቸው የከፋ ነው። ካሉበት ከሚንደላቀቁበት ኑሮ፣ ከሞቀ ቤታቸው፣ ከሞቀ ስልጣናቸው፣ ከሞቀ ንግስናቸው፣ ከሞቀ ዝናቸው አውጥቶ ሲፈልግ እስር ቤት ሲፈልግ ደግሞ ከመቃብር በታች ያደርጋቸዋል። ወአውረስናሃ በኒ እስራኤል፣ በኒ እስራኤሎችን አወረስናቸው ይላል። 60ኛው አያ ፈአትበዑሁም ሙሽሪቂን ይላል። በጠዋት አካባቢ ላይ፣ ፀሐይ የምትወጣበት አካባቢ ላይ ፈአትበዑሁም ፊርዖንና ወታደሮቹ ተከተሏቸው ይላል። እነማንን? የበኒ እስራኤል ልጆችን፣ ሙሳንና በኒ እስራኤል ልጆችን ወታደሮቹን አሰልፎ። በነገራችን ላይ ወታደሮቹ ከ1,500,000 የሚቆጠሩ፣ እዛ አካባቢ 1,500,000 የሚሆኑ ወታደሮችን ነው ያሰናዳው። By the way ይህን ቁጥር ያለውን ወታደር ለማሰናዳት ጊዜ ይፈልጋል እንደምታውቁት። ያንን ጊዜ እስኪፈጅ ድረስ፣ ወታደሩን organized እስኪያደርግ ድረስ፣ ወታደራዊ አመራር እስኪሰጥ ድረስ፣ እስኪያሰልፏቸው ድረስ ሙሳና ህዝቡ ቀድመዋቸው ወጥተው ሄደዋሉ ከግብፅ። ቀድመዋቸው ከግብፅ ሲወጡ እነ ፊርዓውንና ወታደሮቹ የደረሱባቸው የተከተሏቸው ፀሐይ ልትወጣ አካባቢ ነው። ፀሐይ ልትወጣ አካባቢ فأتبعوهم مشرقين ይላል። ፀሐይ መውጫ ሰዓት ላይ ተከተሏቸው ይላል። ተከተሏቸው። ወታደሩ በፈረስ፣ ወታደሩ ጉልበት ስላለው ደረሱባቸው። Almost ተቀራረቡ። ወታደሮቹ በኒ እስራኤሎችን በአይናቸው እስኪያዩ ድረስ፣ በኒ እስራኤሎችም ደግሞ ዞር ብለው ህዝበ እስራኤሎችም ዞር ብለው የፊርዖንን አውሬውን ወታደሮችን አይን ለአይን ተያዩ። ቁርአን ሲዘግበው እንዲህ ይላል፣ ቁጥር 61 ላይ ሱረቱል ሹዓራ፣ ፈለማ ተራ አልጀምዓኒ፣ ሁለቱም ቡድኖች eventually በስተመጨረሻ በተያዩ ጊዜ ይላል፣ ወታደሮቹ ሰይፋቸውን ይዘው ፈረሳቸው ላይ ሆነው፣ ፊርዖን አብሯቸው ሆኖ፣ እንዲሁም ደግሞ የሙሳ ህዝብ ደግሞ ከፊት ለፊታቸው ጸጥ ብሎ የተኛ ባህር አለ። ባህሩን ተሻግረው መሄድ አይችሉም። ዞር ብለው ደግሞ ሲመለከቱ ፊርዖንና ወታደሮቹ almost ደርሰዋሉ። እርስ በእርስ ሲተያዩ እንዲህ አሉ ይላል። قال أصحاب موسى፣ قال أصحاب موسى፣ በሙሳ በኩል ያሉት የሙሳ ተከታዮች እንደዚህ አሉ፣ إنا لمدركون፣ there is no doubt about it፣ ቅንጣት ታክል ጥርጥር የለውም። إنا እኛ፣ لمدركون፣ مدركون አይደለም لمدركون፣ ላም توكيد ነው፣ የበለጠ አረጋገጡት። በእርግጥም مدركون ይደረስብናል፣ ይደረስብናል፣ የትም ማምለጥ አንችልም። ማጉረምረም ጀመሩ። በመጽሐፍ ቅዱስ እንደተጠቀሰው ይህንን ታሪክ ሲያወራው መጽሐፍ ቅዱስ ላይ በሙሳ ላይ ተቃውሞ አስነሱ። በሙሳ ላይ መጮህ ጀመሩ። አንተ ነህ ከዛች ሀገር አስወጥተን፣ ከግብፅ ቀንበር ባርነት ነፃ አውጣችኋለሁ ብለህ አውጥተን ስታበቃ ይኸው ለባህርና ለወታደር እራት እንድንሆን መሀል ላይ እዚህ የጣልከን በአንተ ምክንያት ነው ብለው እሱ ላይ ማጉረምረም ጀመሩ ይላል። ማጉረምረም ጀመሩ። እዚህም ተመልከቱ። ቃለ አስሓቡ ሙሳ ኢና ለሙድረኩን፣ በቃ ተደረሰብን፣ ምንም አይነት መውጫ የለንም። ስለዚህ ወይ የወታደሮቹ አሊያም ደግሞ የባህሩ እራት መሆናችን የማይቀር ነው፣ ሳንዱች ነው የሆንነው መሀል ላይ የሚል በጣም ቁጣ መንፈስ ያለው። መርሳት የሌለባችሁ አባቶች፣ እናቶች፣ ወጣቶች፣ ህፃናት፣ ሴቶች፣ ወንዶች፣ ሁሉንም አይነት የማህበረሰብ ክፍል ነው ሙሳ የያዘው። ምን ያህል ጭንቀት ውስጥ እንደሚያስገባ ተመልከቱት። ባህሩን መሻገር አይችሉ፣ የፊርዖንን ወታደር መጋደል አይችሉ። በጣም ጭንቅና መከራ ውስጥ ባሉበት ሰዓት ላይ ይህንን ቃል ሊጠቀሙት إنا لمدركون አሉ። በቃ አበቃልን አሉ። إنا لمدركون። እኔና እናንተ ከዚህ አያ አንድ የህይወት life lesson መውሰድ ያለብን ነገር አለ። የህይወት lesson፣ የህይወት ትምህርት ያስተምራል ይሄ አያ። ምንድን ነው የህይወት ትምህርት የሚያስተምረው? ከፖለቲካ ባሻገር ከህይወት ትምህርት የሚያስተምረን እኔ እናንተ ብዙ ጊዜ there is no way to escape this matter፣ ይህን ጉዳይ ላመልጠው አልችልም፣ በቃ አለቀልኝ፣ አበቃልኝ፣ የኔ ነገርማ ከዚህ በኋላ መቀጠል አይችልም ብለን ተስፋ ቆርጠን ሊቀጠል አይችልም ብለን ያሰብነው ነገር ስንት ጊዜ ተቀጥለዋል? ስንቴ ተስፋ የቆረጥንበትን ነገር አላህ ተስፋችንን ሞልቶ አሻግሮናል። በቃ አይቻልም አይታሰብም የተባለውን ችግር አላህ ስንት ጊዜ ነው እጃችንን ይዞ ያወጣን? አይ ካና ጌት አውት ፍሮም ዲስ፣ ከዚህ በፍጹም መውጣት አልችልም ብለን ስናበቃ አላህ እጃችንን ይዞ እኔና እናንተን ስንቴ ነው ከገባንበት መከራ ከገባንበት ጭንቅ ያወጣን? It is impossible to do so፣ ይህንን ማድረግማ በፍጹም አይቻልም የተባለውን አላህ እንዲቻል አድርጎ ያሳየ። ከዚህ የአልጋ ቁራኛነትማ ተነስቼ ቆሜ አልሄድም ያለን ሰው አላህ ቆሞ እንዲሄድ ያደርገዋል። ሞቱን የሚጠባበቅ ሰው አዲስ ህይወት ይሰጠዋል አላህ። እኔ እኮ አብቅቶልኛል ተስፋ የለኝም ያለውን ከአልጋ ላይ አስነስቶ አዲስ ህይወት በአዲስ መንፈስ አዲስ ኑሮን እንዲጀምር አላህ ያደረገው ስንት ነው። በእስር ቤት ውስጥ ታጉሮ የእኔ ህይወት እስከ ህይወት እልፈቴ ድረስ እስር ቤት ነው ያለውን አላህ ከእስር ቤት በጣጥሶ ስንቱን አስወጥቶታል። ስንቱን ከስንት ጉድ አላህ አውጥቷል። ኢና ለሙድረኩን፣ በቃ አበቃልን ብለን ስናበቃ ህይወታችንን የቀጠለ ከጨለማ ወደሚደንቅ ብርሃን አላህ ስንት ጊዜ አውጥቶናል። ፊት ለፊታችን ከተጋረጠው ችግር አሁን የበኒ እስራኤላውያን ከፊት ለፊታቸው ያለው ለጥ ያለ ባህር ነው። እኛ ስንት ጊዜ አላህ ባህርን አሻግሮናል። ብዙ ችግሮች ነበሩብን። ከነዛ ችግር ባህር ስንት ጊዜ አላህ አሻግሮናል። ስለዚህም ይህንን በሚሉበት ጊዜ ሙሳ ዓለይሂ ሰላም እንዲህ አላቸው፣ ቃለ ከላ፣ ቃለ ከላ፣ just don't worry about it፣ አታስቡ፣ አትጨነቁ አላቸው። ትዝ ይላችኋል ፕሮግራማችን ሲጀምር ሱረቱ ሹዓራ ክፍል 1 ክፍል 2ን ቃኝተን ክፍል 3 ላይ ሙሳ ዓለይሂ ሰላም ወደ ፊርዓውን ዘንዳ አላህ ሲልከው ችግሮች ናቸው ተልእኮዬን ግብ እንዳይመታ ችግሮች ናቸው ብሎ የሚያነሳባቸውን obstacle ኦች አነሳ እና አላህን ጠየቀ። አንደኛ قال رب إني أخاف أن يكذبون፣ ውሸታም ብለው ያስተባብሉኛል ብዬ እፈራለሁኝ። ከእንደገና ولا ينطلق لساني አንደበቴ አይናገርም፣ ويضيق صدري ልቤ ይጨናነቅብኛል፣ ፍርሃት ፍርሃት ይለኛል ፊርዖን ጋር ሲሄድ። فأرسل إلى هارون ሃሮንን ላክልኝ፣ ولهم علي ذنب فأخاف أن يقتلون ደግሞ ከዚህ በፊት የሰራሁት ወንጀል አለ እነሱ ጋር ይገሉኛል ብዬ እፈራለሁ ብሎ ችግሮች ናቸው ብሎ የሚያስበውን list አድርጎ ሲያቀርብ አላህ ምን ነበር የሰጠው ምላሽ? قال كلا። قال ربنا جل وعلا لموسى كلا just don't worry about it አትጨነቅ ነበር ያለው። كلا ብሎ አላህ ሙሳን አጽናንቶት የሰጠው ምላሽ የሚደንቅ ምላሽ እንደሆነ ሙሳ ዓለይሂ ሰላም ፊርዖንን በቤተ መንግስቱ እንዴት እንዳንበረከከው ስለሚያውቅ የከላን ጥቅም ያውቃል። በእምነት ተሞልቶ በእምነት ታንጾ በእምነት የተሞላ ንግግርን እንዲህ ብሎ ተናገረ። قال كلا don't worry about it no way፣ ነገሩ እናንተ እንደምታስቡ አይደለም፣ በፍጹም አይሆንም። ለባህርም ራት አትሆኑም፣ ለፊርዖንም ወታደሮች ራት አትሆንም። قال كلا إن معي ربي ጌታዬ እኮ ከእኔ ጋራ ነው። معي እኔን ለመርዳት እኔን ለማገዝ ካለሁበት ጭንቅ ለማውጣት ከባህሩ ሊያሻግረኝ ከአምባገነን ጥይት ራት ሊያተርፈኝ إن معي ربي ጌታዬ ከእኔ ጋራ ነው አለ። إن معي ربي። ለዛ ነው ከሱረቱ ሹዓራ የሙሳ ታሪክ ይሄ ቃል እጅግ በጣም ስለሚማርከኝ በዛ ከባድ በሆነ ሁኔታ ውስጥ በእምነት የተሞላ እውነተኛ የጌታ አማኝ ካልሆነ በስተቀር ሊናገረው የማይችለውን ነገር ነው የተናገረው። قال كلا إن معي ربي ጌታዬ ከእኔ ጋራ ነው፣ سيهدين እርሱ ይመራኛል። እንዴት እናንተን እንደማሻግር፣ እንዴት የፖለቲካ አሻጋሪ እንደሆንኩኝ፣ መንፈሳዊ አሻጋሪ እንደሆንኩኝ፣ ከአምባገነን ስርዓት እናንተን እንዴት ነፃ እንደማወጣ፣ ጸጥ ለጥ ብሎ ከተኛው ባህር እንዴት እንደማሻግራችሁ سيهدين ጌታዬ የኔ ጌታ ይመራኛል። كلا አታስቡ፣ አትጨነቁ። አላሁ አክበር፣ አላሁ አክበር። አላህ አትጨነቁ፣ እኛ መንገዱን እናሳያቸዋለን ጌታ መርቶን የሚሉ ዑለማዎችን፣ አባቶችን፣ እናቶችን፣ ዱዓቶችን፣ ኡስታዞችን ለኢስላም ደፋ ቀና የሚሉ እውነተኛ ባሮችን አላህ ያብዛልን። ኡማችን በተጨነቀበት ሰዓት፣ ኡማችን በጠበበው ሰዓት፣ መሄጃ ባጣበት ሰዓት ሁል ጊዜ ራሱን ዝቅ አድርጎ በዝቅተኝነት እየታየ ከመኖር አንገቱን ቀና አድርጎ የሚያሻግሩት ካለበት ችግር ካለበት ፊት ለፊቱ ከተጋረጠው ባህር ነፃ የሚያወጡት፣ ከአምባገነኖች ነፃ የሚያወጡት፣ አምባገነናዊ ከሆነ አስተሳሰብ ነፃ የሚያወጡት፣ ከተለያዩ እስር ቤቶች ነፃ የሚያወጡት ለዚህ ኡማ አባቶች ያስፈልጋሉ። የሙሳ ዓለይሂ ሰላም አይነት መንፈሳዊነትን የተላበሱ የእውነት ኢነ ማዕየ ረቢ ጌታዬ ከእኔ ጋራ ነው፣ ሰያህዲኒ እርሱ ይመራኛል፣ በጌታ ቃል እታመናለሁ፣ የጌታዬ ለእኔ የታመነ ነው፣ እኔም ለእርሱ የታመንኩኝ ነኝ የሚል መንፈሳዊነትን የተላበሱ አባቶች፣ መንፈሳዊነትን የተላበሱ ወንድሞች እህቶች ያስፈልጉናል። አለበለዛ ባህሩን መሻገር ከባድ ነው ወንድሞች፣ አለበለዛ ባህሩን መሻገር ከባድ ነው እህቶቼ። እንደምናስበው ቀላል አይደለም፣ ቀላል አይደለም። ከፊታችንም ከኋላችንም የተጋረጠው ቀላል አይደለም። በመንፈሳዊነት ካልሆነ በስተቀር መሻገር አይቻልም፣ አይቻልም። ቃለ ከላ ኢነ ማዕየ ረቢ ጌታዬ ከኔ ጋራ ነው አለ። ለምን? ሙሳ ዓለይሂ ሰላም የሚያውቀው ነገር አለ። አላህ ከላ ብሎት ሱረቱ ሹዓራ ላይ ገና ታሪኩ ሲጀምር ከላ ብሎት ያደረገለትን ነገር ያውቃል። ስለዚህ ትላንትና በቤተ መንግስቱ ፊርዖንን እንዳንበረክከው ያደረገኝ ጌታ፣ ትላንትና ድግምተኞቹ ለጌታ ክብር እንዲሰግዱ በእኔ ታምር አማካኝነት ያደረገ ጌታ አሁን እናንተን እኔን ልኮላችሁ መልእክተኛ አድርጎ ከሕዝበ እስራኤል ባርነት እናንተን ነፃ ወጥቶ በግፍ በመከራ በአምባገነንነት ስርዓት ስትሰቃዩ ቆይታችሁ ጌታ ይተውናል ብላችሁ ነው የምታስቡት? ጌታ አይመራንም ብላችሁ ነው የምታስቡት? ጌታ ከኛ ጋር የለም ብላችሁ ነው የምታስቡት? የእሱ እርዳታ እኛ ጋር አይመጣም ብላችሁ ነው የምታስቡት? ከላ፣ እንደዚህ አይነት wrong የሆነ አስተሳሰብን ተዉ። ዛሬም የተሳሳተ አስተሳሰባችሁን ተዉ። ለነፍሴም የተሳሳተውን አስተሳሰብ ካሊድ ተወ። ኢስላም ድል ያገኛል። መጪው መጻኢ ትውልድ ኢስላማዊ ማህበረሰብን፣ ኢስላማዊ ስብዕናን፣ ኢስላማዊ ማንነትን በእያንዳንዱ ሙስሊም ቤት ውስጥ ያስገባል። ይመጣል ጊዜው። በመንፈሳዊነት የተሞሉ አባቶች የመሩን ጊዜ፣ በመንፈሳዊነት የታጠቁ ወንድሞች የመሩን ጊዜ፣ መንገዱን የጠቆሙን ጊዜ አላህ ከኛ ጋር ይሆናል። እኛ ራሳችንን ለሱ ስንሰጥ አላህ ደግሞ እኛ የምንፈልገውን ድል ይሰጠናል። እኛ የምንፈልገውን ክብር ይሰጠናል። በዓለም ላይ ክብራችን ከፍ እንዲል፣ ሞገሳችን ሌሎችን ስርዓት እንዲያስይዛቸው ያደርጋል። قال كلا إن معي ربي سيهدين። ስለዚህ the impossible is going to be possible፣ የማይቻለው ይቻላል። ጨለማውን ወደ ብርሃን ይቀይራል። ከባርነት ወደ ፍጹም ነፃነትን አላህ ያወጣል። ይሄን እንዲሳካ ግን we should have a very strong faith in Allah። በአላህ ላይ ጠንካራ የሆነ እምነት እንደ ሙሳ ሊኖረን ይገባል። ጌታ ይመራኛል። ዛሬ በፖለቲካዊ ስትራቴጂ ብቻ ላይ የምንመካ ከሆነ አደጋ ነው። መመካት በአላህ ነው። ሁሉን የሚሰራ፣ ሁሉን የሚያደርግ አንድ አላህ እርሱ ብቻ ነው። አንዳንድ ጊዜ የኔ ሁል ጊዜ ውስጤን የሚበላኝ፣ ውስጤ እንዲቃወም የሚያደርገኝ ነገር ቢኖር when Muslims start thinking that our political problem can be solved only by political strategy፣ ሙስሊሞች ፖለቲካዊ ችግሮቻችንን መፍታት የምንችለው በፖለቲካዊ አካሄድ ስርዓት ብቻ ነው ብለው ሲያምኑ ያመኛል፣ ቁስል ይሆንብኛል። ምክንያቱም አይቻልም፣ አይሆንም። በፖለቲካዊ ስትራቴጂ ፖለቲካዊ የሆነውን ክብር እንኳን ብታገኝ ዱንያዊ ነው የሚሆነው፣ ሌሎችን የሚጎዳ ነው የሚሆነው። የግልን ego፣ የግልን ስልጣን ለማስጠበቅ ነው የሚሆነው። እንደዛ አይደለም፣ እንደዛ አይደለም። ሁሉም የፖለቲካ እይታ በፖለቲካ እይታ መታየት የለበትም። ምን ለማለት ፈልጌ ነው? Through political strategy ብቻ ነገርን መመልከት ጥፋት ነው። በሱ ብቻ መመልከት። ሙስሊም ሁለት አይን ሊኖረው ይገባል። ሁለት አይን፣ አንደኛ spirituality፣ መንፈሳዊነት የተሞላበት አይን ያስፈልገዋል። በመንፈሳዊነት ዓለምን መቃኘት መቻል አለበት። ምንድን ነው የዓለም እንቅስቃሴ በመንፈሳዊነት መነጽር ምን ይመስላል? መንፈሳዊነት ስላችሁ በቁርአን መነጽር ምን ይመስላል? በአላህ እይታ መነጽር ውስጥ ምን ይመስላል? በአላህ እይታ ምን ይመስላል? በመልእክተኛው ዓለይሂ ሰላቱ ወሰላም አስተምህሮት መሰረት ምን ይመስላል? ለጌታ ባሪያ ራሳችንን አድርገን በመንፈሳዊነት ስንሞላ አይደለም ይህንን ዓለም አሻግረን የማይታየው ዓለም እንኳን ምን አይነት ተንኮልና ሴራ እንደሚሰሩ sense ማድረግ ይቻላል፣ መረዳት ይቻላል፣ መረዳት ይቻላል። መንፈሳዊነት፣ spirituality is a key for all problems፣ ለሁሉም ችግር ቁልፉ መንፈሳዊነት ነው። ሁለተኛው intellectuality ነው። አእምሮን በመጠቀም፣ አእምሮን በማሰራት ሂደት ውስጥ ስትራቴጂን በመንደፍ፣ በስትራቴጂ በ intellectually መመራት ነው። ነገርን ዞር ብሎ ማጤን፣ ያለንበትን context መረዳት መቻል፣ ሌሎች ከኛ ውጪ የሆኑ ወገኖቻችንን ጋር የሚኖረን ግንኙነት ምን አይነት መምሰል አለበት፣ እንዴት ከሌሎች ጋር በፍቅር እንኖራለን፣ ክፉውንስ በመልካም እንዴት እናሸንፋለን የሚል intellectually በደንብ መመርመር ያስፈልጋል። እነዚህ ሁለቱን spirituality እና intellectuality ን together balance አድርገን በፖለቲካ እይታችን ውስጥ፣ በዓለም እይታችን ውስጥ፣ በኢኮኖሚያዊ በማህበራዊ ህይወታችን ውስጥ ካላስገባነው አንድ አይን ብቻ የሚያይ ከሆነ ግራ ዘመም የሆነ እይታ ይሆንብንና እንቸገራለን። የዚህ ጊዜ ሙሳ قال كلا إن معي ربي سيهدين ሲላቸው ጌታ አየ የሙሳን ጥንካሬ፣ የሙሳን ጌታው ላይ ምን ያህል እንደሚመካ ተመለከተ። ጌታ 63ኛው አያ ላይ እንዲህ አለ፣ فأوحينا إلى موسى፣ ወደ ሙሳ ዘንዳ ወሕይን ጣልንለት ይላል። ሐሳብ ጣልንለት፣ inspire አደረግነው። ምን ብለን? أن اضرب بعصاك البحر፣ በበትርህ አማካኝነት በትሯን ያዝና ባህሩን ምታው አልነው ይላል። أن اضرب بعصاك البحر፣ ባህሩን በበትር ምታው አልነው። ባህሩን በበትሩ ሲመታው فانفلق فكان كل فرق كالطود العظيم ይላል። الله أكبر፣ الله أكبر፣ ما أعظم هذا المعجزة፣ الله أكبر። ተመልከቱ፣ የፊርዖን ወታደሮች አበቃ ጨረስናቸው፣ ደም ፈሰሰ፣ የሙስሊሙ ደም ዛሬ ባህሩን ይሞላዋል ብለው motivated ሆነው ሲመጡ አላህ ከፊት ያለው ባህር ሲያስጨንቃቸው በኒ እስራኤልን ሙሳን እንዲያሻግራቸው አሻግሬ ሆኖ ሙሳ በትሩን ይዞ ምን አደረገ? ባህሩን መታው። ባህሩን ሲመታው ምን ይላል አላህ? ባህሩን በሚመታበት ጊዜ فكان كل فرق እያንዳንዱ فانفلق፣ فلق بمعنى to become separate ማለት ነው። ባህር scientifically ሊብራራ በማይችል መልኩ፣ በሳይንስ መንገድ ሊብራራ፣ logically ሊብራራ በአእምሮ ልንረዳው በማንችል መልኩ فانفلق فكان كل فرق كالطود العظيم ይላል። ባህሩ ብዙ ቦታ ተከፈለና ውሃው ተነስቶ እንደ ትልቅ ተራራ ቆመ ይላል። ውሃ ተነስቶ ቆመ ማለት ምን ማለት ነው? Can you explain it logically? Impossible. Logically ማብራራት፣ scientifically ማብራራት ይቻላል? አይቻልም። ጌታ ከአምባገነንነት ስርዓት ንጹሐኖችን፣ የነጻነት ታጋዮችን፣ ለጌታ ያደሩ ባሮችን፣ መንፈሳዊነት የሞላባቸውን ባሮችን ነፃ ለማውጣት ከአእምሮ በላይ የሆነ፣ አእምሮ comprehend ሊያደርገው፣ አእምሮ ሊረዳው በማይችል ተአምሩ ከባርነት ነፃ ያወጣቸዋል። ከችግር ነፃ ያወጣቸዋል። የማይቻለው እንዲቻል ያደርጋል። فكان كل فرق ነው የሚለው። እያንዳንዱ فرق፣ እያንዳንዱ separation፣ እያንዳንዱ የተከፈተው የውሃ አንድ ቦታ፣ እኛውም ብዙ ጊዜ የምናስበው ቁርአን ማን ነው የሙሳን ታሪክ ስንስል አንድ በትር ሲመታው ሁለት ቦታ ተከፍሎ ህዝቡ አለፈ ነው አይደል? እና እንደዛ አይደለም። فكان كل فرق ነው የሚለው፣ ብዙ ነው የተከፈተው። ምክንያቱም ቁጥራቸው በጣም ብዙ ነው። ከ600,000 በላይ ናቸው ይላሉ የታሪክ ጸሐፊያን ጽፉ። ይህን ህዝብ በአንድ ቦታ ላይ ማስኬድ አትችልም፣ ይገፋፋሉ። ስለዚህ ብዙ ነው ቦታ መክፈት ያለብህ። ስለዚህ አንድ በትር አንድ ባህርን መታ፣ ነገር ግን የተከፈተው በር ብዙ ነው። የተከፈተው በር ብዙ ነው። አንድ ሰው ሆነው ለብዙ ችግሮች ቁልፍ የሆኑ ሰዎች አሉ። ብዙ ቁልፍ የሆኑ ሰዎች አሉ። ብዙ የተዘጉ በሮችን መክፈት የሚችሉ ግን አንድ ሰው የሆኑ ሰዎች አሉ። فكان كل فرق كالطود፣ كالطود ልክ እንደ ተራራ ነው የሚመስሉት። በዛ ላይ عظيم አለ። عظيم وصف للطود وصفه بالعظيم greatest ነው አለ። Greatest በጣም ትልልቅ ተነስቶ በሚገርም በሚደንቅ ሁኔታ ተራራ ማን ነው እንደሚመስል ውሃ ቆመ አለ። ተራራ ነው የሚመስለው ውሃ አለ። ህዝበ እስራኤላውያን I think አሳውን እየተመለከቱ ይመስለኛል የተሻገሩት። ባህር ውስጥ አሳ ይኖራል ብዬ ተስፋ አደርጋለሁ በዛ ሰዓት። ስለዚህ ሲሻገሩ አሳዎችን እየተመለከቱ ተሻገሩ፣ እንዲያልፉ አደረጋቸው። ባሮች ለጌታ ሲታመኑ ልክ እንደ ሙሳ unimaginable የሆነ victory፣ unimaginable victory፣ የማይታሰብ ድል ይሰጣቸዋል። በፖለቲካው calculation ተሰርቶ፣ በዓለም calculation ተሰርቶ የማይመጣ ሂሳብን አላህ ይሰራዋል። አላህ ይሰራዋል። ለዛ ነው ሁል ጊዜ በዓለም calculation ኑሯችንን መኖር የለብንም። ለምንድን ነው በዓለም calculation ሁሌ የምንኖረው? በአላህ calculation ነው መኖር ያለብን። وخلق كل شيء فقدره تقديرا ነው የሚለው ሱረቱል ፉርቃን ምዕራፍ 25 ቁጥር 2 ላይ። አላህ ሁሉን ነገር ፈጥሮ ሲያበቃ ሁሉን ነገር calculate አድርጎታል። የአላህ calculation ልዩ ነው፣ ድንቅ ነው። Divine calculation ነው፣ መለኮታዊ የሆነ calculation ነው። الله أكبر። ይሄ ሙሳ ዓለይሂ ሰላምን ያገኘው ድል፣ በኒ እስራኤሎች ያገኙት ድል political analysis ሰጥተን ማብራራት አንችልም። በፖለቲካዊ ማብራራት ሂደት ውስጥ explain መሆን አይችልም። ለፊርዖን ራሱ ግራ ነው የገባው። ለወታደሮቹ ራሱ በጣም ግራ ነው ያጋባቸው። It's impossible to do so፣ በፍጹም የማይቻል ነገር ነው፣ አይቻልም። ከዛስ وأزلفنا ثم الآخرين፣ ከዛ ሌሎቹን ቀረብ እንዲሉ አደረግናቸው ይላል። እነማንን? ስማቸውን እንኳን አልጠቀሰም። ስማቸው ሊጠቀስ ክብራቸው አይደለማ። ፊርዖንና ወታደሮቹ ዛሊሞች ናቸው። ሲጀምር ታሪካቸው وإذ نادى ربك موسى أن ائت القوم الظالمين ያላቸው፣ قوم الظالمين። ሲጨርስስ وأزلفنا ثم الآخرين፣ أزلفنا بمعنى قربنا፣ እንዲቀርቡ አደረግናቸው አለ። ثم الآخرين ሌሎቹን አለ። ማለትም በኒ እስራኤሎች ተሻግረው ሲያበቁ እነሱን አቀረብናቸው አለ። ስማቸውን አልጠራም። ለምን? ስማቸው ሊጠራ አይገባቸውም። የሙሳ ዓለይሂ ሰላምን ህዝብ በሙሳ አማካኝነት አላህ አሻገራቸው።
የሙሳ አሻጋሪነት በመንፈሳዊነት የተሞላ፣ በስትራቴጂ የታቀደ፣ ከባርነትና ከአምባገነንነት ስርዓት ነፃ የሚያወጣ ነው። የሙሳ ዓለይሂ ሰላምን አይነት መንፈሳዊነትና አስተዋይነት የተላበሱ ሙስሊም ምሁራኖችን፣ ዑለማዎችን፣ ዱዓቶችን፣ ኡስታዞችን፣ ወንድሞችን፣ እህቶችን፣ academician ን፣ intellectual ን አላህ እንዲያበዛልን ዱዓ እያደረግን፣ ካለንበት ችግር በሙሉ አላህ እንዲያሻግረን እየተማጸንን ለዛሬው እዚህ ላይ እናቆማለን። በሚቀጥለው ክፍለ ጊዜ የመጨረሻውን ክፍል የፊርዖን ዕጣ ፈንታ ምን እንደሚሆንና በኒ እስራኤሎችን እንዴት እንዳተረፋቸው ጌታ እንመለከታለን። ለዛሬው እዚህ ላይ እናበቃለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። والسلام عليكم ورحمة الله وبركاته።
قال كلا إن معي ربي سيهدين.